እኔ ብዙ ጭንቀት አለብኝ። ዲኤንኤን ይመርመሩ። በቃ እኔ አርግዣለሁ ስለው ምን አደረገኝ? ዮኒ ማኛ የዛን ጊዜ
በፍቅር ዓለም ካንቺ ጋር።
ያው እንግዲህ አዲስ ህይወት ለሰጠኝ፣ እንደዚህ ቆሜ እንዴት ላደረገኝ።
ሰላም፣ እንዴት ናችሁልኝ? ውዴ ቻናሌ ተከታታዮች፣ ዛሬም እንደተለመደው ሰሞነኛና ወቅታዊ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬ ቪዲዮአችን ከምናየው መካከል የሉላ ገዙ የ50 ሺህ ብር ቀሚስን፣
እንደዚህ ውፋ ለማለት 50 ሺህ ብር ብቻ ይዞ መምጣት ነው የሚጠበቅባችሁ።
እንዲሁም ዳዊት ድሪባ የጆን ዳንኤል አጎት በጥምቀት በዓል ላይ ታይቷል። እሱንም ቪዲዮ ይዤላችሁ መጥቻለሁ። እንዲሁም የሰላም ተስፋዬ እብደት ቀጥሏል እየተባለ ነው። ምንድን ነው? መነጋገር የሆኑ ሰሞነኛና ወቅታዊ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ። ከዛ በፊት ግን ይህን ቪዲዮ በ like ጀምሩት፣ ያላችሁንም አስተያየት comment ላይ መጻፍ እንዳትረሱ። ወደ መጀመሪያው ቪዲዮ እንለፍ።
ማትተ ማትገኝ በትዝታ መነማንኩኝ።
ገንዘብ ስላለ ብቻ ሴት ልጅ ትወዳለች ማለት አይደለም።
የታክሲ ሳይኖር የምታውቀውን ሰው ታክሲ ውስጥ ስታገኝ።
Hello፣ በአምሌ ነኝ፣ በአምላኩ ዮሴፍ። High school አብረን ተምረን አንተ ምን ሆነህ ነው? ረሳኝ እንዴ? በአምላክ ብሩ።
አሉ ጥግ ላይ ሂሳብ።
እሺ ረዳት። በአምላኩ ዮሴፍ፣ አንተ በሃይዲዝም ስትስቅብኝ ትዝ አይልም? አንተ እኛ ቤት እየመጣ ተጣጣ አምባሻ በሻይ እንዳልበላ አንተ አውቃ ነው? ምን ሆነህ ነው?
ሰማሁ እኮ አምባሻ በልቻለሁ፣ ሻይም ጠጥቻለሁ። 10 ብር ነው ያዝኩት ለራሴ በእናትህ።
ድሮ ግን እየመጣ ስበላ ያው ሁሉ አምባሻ ሲሰለጠቅ እንዳትመስልም ሲያዩ ይገርማቸዋል። ረዳት ይሄ እኮ አብሮ እኛ ቤት ነው ቁርሱን ሲበላ ይኖረው።
በቃ አለፍልፍ፣ ሂሳብ አምጣ።
በቃ የሀገሬ ልጆች ተባበሩኝ። ምንም የለኝም።
በዚህ ሰዓት በቃ የምታውቀውን ሰው ታክሲ ውስጥ እንደማግኘት ከባድ ነገር የለም።
ባለሱቅ።
ወይዬ ቤትዬ።
ኮንዶም ስጠኝ።
አሁን ቤዛ ወሰደችብሽ።
ወይኔ።
ለአንቺም አልሆን የለም እንጂ ካልሲ።
ካልሲ ኧረ አይሆንም።
እ? እሺ ፌስታል እንቻ ፌስታል ግን ከማን ጋር ነው?
አይሆንም፣ እሱም አይሆንም። ተሺ ብረቱ።
ተሺ ገጀራው? የምን ብረቱ ገጀራው?
ገጀራ።
ያው ይሄን እንኪ።
ጆኒ።
እንዴ ማዳበሪያ።
ተሺ እና
ይሄ ነገር ግን ቀጣይ ላይ መከልከል አለበት። ቀጣይ ጥምቀት ላይ ማለት ነው ፖሊሶች እንደ ሀሳብ ይህን ነገር ከልክሉልን። ምን አለ ባንዲራ ቲሸርት ምናምን አትልበሱ ከምትሉን ይህን ነገር ብከለክሉልን። ጆራችን ደማ፣ ይህን ነገር ከልክሉልን።
አብዶ ነው። አብዶ ነው። አብዶ ነው። አብዶ ነው።
እንደዚህ ውፋ ለማለት 50 ሺህ ብር ብቻ ይዞ መምጣት ነው የሚጠበቅባችሁ።
እንቀንሳለን ዋጋ ሲመጡ።
አዎ። ሉላ ብላችሁ ከመጣችሁ ደግሞ ይቀነሳል።
አዎ እውነት ነው።
አረ ሉላ ገዙና ኢቢኤስ ቲቪ ሚዲያ ላይ የሚወጣ ነገር ለዩ። እዚህ ጋር አንድ ዳቦ የ5 ብር ዳቦ መብላት የሚያቅተው ህዝብ ላይ የ50 ሺህ ብር ቀሚስ 50 ሺህ ብር ብቻ ተብሎ እንደዚህ እንደ ቀላል መወራት በጣም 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 ያሳፍራል።
ለምን ዘንግዘም አሪፍ አሪፍ። አይመሽ brother ወይ እንዴ ለሚስቴ ፓንት ገዛ ላስፈልግ።
ፓንት ፈልጉ።
ፓንት ፈልግ።
እሺ የወገብ ቁጥሯ ስንት ነው?
የወገብ ቁጥሯ ስንት ነው? 30 30።
ኧረ 40 ነው።
40? አዎ 40 ነው፣ 40 ነው።
ምን አይነት color?
40 color ብዙ ጊዜ የምታደርገው ሰማያዊ መሰለኝ። ሰማያዊ ታደርጋለች።
ጀመር ነጭና ቀይ አይደለ እንዴ ያላት?
አንተ አዎ ብዙ ጊዜ ነጭና ሌላ እንትን ደግሞ ምን ነበር ያለችኝ?
እሺ ሌላ ምን ትፈልጋላችሁ?
ጡት ማስያዣ፣ ጡት ማስያዣ፣ ጡት ማስያዣ።
ምን አይነት color ይሁን?
ብለው ነበር። Color አሁን እሱ ለምሳሌ ጡት ማስያዣ ቀይ ነው ብዙ ጊዜ የምታደርገው።
ቀይ። እሺ ጀመር ነጭ ብቻ ነው ያላት። አንተ በጣም ጥሩ ጓደኛ ነው ያለህ።
በጣም።
የሚስትህን የፓንት ወገብ ቁጥር ምናምን ያውቃል።
በጣም እኔ
አንዳንድ ሰዎች ግን መኪና ስትነዱ ማለት ነው ምንድነው ፊት ለፊታችሁን ብቻ እያያችሁ እንደዚህ ቀጥ ብላችሁ እንደዚህ እያያችሁ የምትነዱት? አትዩ ወደዛ ወደዛ አትዩ። እንዲህ እየተኛችሁ ምናምን ንዱ። እንደዚህ እንደዚህ ነው። እንደዚህ እየተኛችሁ ንዱ። እንደዚህ ማለት ነው። ምንም የት ይሄዳል? ከመሬት አይወርድ መኪና እ ትልና እንደዚህ ተኝተህ ምናምን የምትነዳው ግን መች እንደሆነ ታውቃለህ? እ ክሬን ላይ ስትሆን ብቻ ነው። እሺ፣ በክሬን ስትሄድ ብቻ ነው።
ለመሳደብ እየተዘጋጀው ነበር። ለመሳደብ እየተዘጋጀው እያለ ነው በክሬን መሆኑን የተናገረው። ለምንም ነገር ለመፍረድ አንቸኩል ለማለት ነው ተመልካቾች።
Hello አባቴ አባቴ ገባ ተሳቢው። አንድ መኪና ተሳቢ ልከ በእናትህ እንደዚህ አታስጨንቀኝ። በእናትህ እኔም እንደሚሻለኝ እኮ የሰውዬ እዛው አስቁመው። Hello አባቴ በቃ እዛ አራግፍ እንዲራገፍ አድርግ። በእናትህ አታጨናንቀኝ። እኔ በእናትህ እኔም እንደሚሻለኝ እኮ አሀ በላይ በላይ ማዳ ቁሞ በቃ ና እስኪ አንተ ይሄን ስልክ አቀብለኝ እስኪ።
ሶስተኛ
Hello እዛ ማዳ ቁሞ ይሄን ስልክ አቀብለኝ እስኪ። Hello በእናትህ ይራገፍ።
እንዴ አራተኛ።
እሺ በእናትህ እኔ ጅበም ይካው በቃ ይቅር ይቅር ይካው እኔ መጨናነቅ አልፈልግም። አባ ይቅር በቀነስ መኪና መጫን ስቃር ይቅር በለው አንተ።
ይሄ ነገር እውነት ነው። ከሌላው ዓለም የኢትዮጵያ ደላሎች ለየት የሚያደርጋቸው ብዙ ነገር አለ። አንድ ስልክ ሳይጨርሱ ሌላ ስልክ ያወራሉ። የዚህኛው ደግሞ ይባስ ብሎ አምስትና አራት ስልክ ነበር ይዞ የነበረው። ከደላላ ጋር በተያያዘ ሌላም ቪዲዮ አለ። እሱንም ቪዲዮ አይተነው እንመለስ።
ምን አይነት ደላላ ነህ ግን አንተ? መኪና አስገባል ብለህ አይደል እንዲያመጣኝ?
እንዴ ይሄ እኮ አሁን የኮሪደር ልማትና የወንዝ ዳር ልማት ነው። አንተ ምን አሁን እስኪ ወዳጄ፣ ቆይ እስኪ አንተ መኪና አለ ወዳጄ?
ወዳጅ አትበለኝ። እኔ መኪና ቢኖረኝ
ስማኝ ወዳጄ፣ ወዳጄ እንዴ ምንድን ነው ወዳጄ? አሁን የማሳይ ቤት ለአንተ የምትሆንህ እጥር ምጥን ያለች፣ ቤተሰቡ ደግሞ አሪፍ ነው፣ ሴትዮዋ ደግሞ ደስ የሚሉ ናቸው። ወዳጅ ነው የምትሆነው ወዳጄ።
በቃ ሁሉም ደላላ አንድ ናችሁ። ግን እስኪ እሺ
ወዳጄ።
የደላላ ምላስ እኮ ከባድ ነው።
እንደዚህ ሁሌ
ሴትዮቱ ደግሞ በጣም ደስ ይላሉ። ወዳጄ ወዳጅ ነው የምትሆነው።
እስኪ እሺ በቃ እንሂድ፣ እስኪ እንሂድ።
ይኸው አሁን ይሄ ለ kitchen cabinet፣ kitchen cabinet።
አይ ቤት፣ አይ ቤት።
Kitchen cabinet ወዳጄ።
እሺ
እዚህ ጋር ስትፈልግ ደግሞ ለልጆችህ ብቻ ይሄ ጸዳ ጸዳ አድርገኸው እችን ቀባ ቀባ አድርገሃት ሊሾ ለሾሽ ለሾሽ አድርገህ ምንም። ይኸው ደግሞ እዚህ ጋር በጣም ደስ የሚል የድሮ በኃይለ ስላሴ ነው እንትን ሴትዮቱ ስለነገሩኝ በኃይለ ስላሴ የተመረተ አንደኛ የሆነ ወዳጄ አትከራከር ወዳጄ።
እዳ አልቻልኩም።
መጀመሪያ ወይ አታልፋኝ፣ እኔ መጀመሪያ ለፋኝ ወዳጄ።
እንደነገራችሁ አትገኙ። እሺ አሁን እቺ ምስኪን ውሻ ምንድን ነው የምታደርገው? እሺ እኔ ከዚህ በኋላ እኔም ደላላ መንጋ አልመጣም። በቃኝ በቃኝ፣ በቃኝ
ወዳጄ፣ ወዳጄ፣ ወዳጄ።
የኢትዮጵያ ደላሎች ግን መች ነው በትክክል የምታወሩት? ጥሩ ያልሆነውን ቤት ጥሩ ነው፣ መንገድ ብዙ የሚያስገባው ጉራንጉር ውስጥ ያለውን ቤት ምንም መንገድ አያስገባም አስፋልት ዳር ነው ብላችሁ ሄደን ስናየው ግን የሚገጥመን ነገር በቃ የሌለ የሚያስጠላ ነገር ነው። የሰው ልጅ አድክማችሁ የማይሆን ነገር ነው የምታሳዩት። ጥሩ ነገር አለ ብላችሁ የማይሆን ነገር ነው የምታሳዩት። ይህን ነገር ልታስተካክሉ ይገባል። ምን እያደረገች ነው? የኢትዮጵያ አርቲስቶች ካሜራ ፊት ለፊት ስትሆኑ የምታደርጉትን ነገር እየለያችሁ ምን እያደረገች ነው? እያበደች ነው። ውጭ ያለው አጎቴ account ላክልኝ ሲለኝ
Hello አጎቴ። Hello አቤን፣ እስቲ account ላክልኝ። Account ላክልኝ።
ኧረ አሁን እልክልሃለሁ። አሁን እሺ አጎቴ ግባለታ።
እሺ ላከው በቃ።
ዛሬ ጓደኞቼን አገኛችኋለሁ። ያንን ኧረ ይመቸው።
እንኳን ደስ አለህ።
እኔ ግን እንዳንተ አይነት አጎት እውነት። ቆይ እስቲ ይላክለት ይላክለት፣ ዛሬ ይቀወጣል። ወይ አጎቴ።
ምንድን ነው የላክልኝ ቁጥር አቤኑ? እኔ እኮ እህት አለም ቲክቶክ ጀምሯል ብላኝ እኮ ነው አካውንትን አጥቼው።
የቲክቶክ ነው እንዴ?
አዎ follow ላድርግህ እኮ ብዬ ነው።
እልክልሃለሁ።
ቶሎ በል እስቲ እንደው ትንሽ ሰዓት ነው ያለችው ትመልከታት።
ፈጣሪ ነፍስን ሰባተኛ ሰማይ ላከው።
ደበደበ እንዴ? ወረወረ እንዴ?
ወንድም ወንድም፣ ሰላም ነው?
ወይ ሰላም ነው።
እንዴት ነህ?
እንዴት ነሽ?
አለሁ።
አለሁልሽ።
ሁልጊዜ በዚህ መንገድ ስታልፍ አይሃለሁ እና መታወቅ ፈልጋለሁ ከአንተ ጋር መታወቅ እንችላለን?
ኧረ ምንም ችግር የለውም።
እና ፈቃደኛ ከሆንክ ስልክን ትሰጠኛለህ?
የኔ ስልክ እንዴ? የኔ ስልክማ ለአንቺ ከሰጠ በምን እጠቀማለሁ? አልፈልግም።
ያለ ገንዘብ መዞር ከፈለጋችሁ በቀላሉ እኔ ያሳያችኋለሁ። እንደዚህ ዙር።
እውነትን ነው። ያለ ገንዘብ የሚዞረው እንደዚህ ብቻ ነው።
በፍቅር ዓለም ካንቺ ጋር ስቀርብሽ ደስታ መውደዴን ከጠብቂ ሐቄን ባፍላ ታውቂ።
ይሄ ነገር የምር እውነት ከሆነ አሪፍ ጥንድ ነው የሚወጣችሁ። በጣም ነው የምታምሩት፣ ታምራላችሁ።
ያው እንግዲህ አዲስ ህይወት ለሰጠኝ እንደዚህ ቆሜ እንዴት ላደረገኝ ሀብታሙ እንኳን አደረሰክ።
ማሪው ኩላሊትም ካስፈለጋትም እገዛም በማንኛውም ጉዳይ ካለ ከጎኗ ነኝ፣ ላገባት እፈልጋለሁ የሚል በጣም ብዙ ሰው ሲቀባበለው ነበርና አድርሱልኝ ብሏል። ይደርስሻል ብዬ አስባለሁ።
አዎ ሰምቻለሁ ሰምቻለሁ። ግን እኔ ማለት እንዴት አይሆንም በዚህ ሰዓት like እውነት እንኳን ቢሆን ይሄ የ social media ነገር ነው። ከዚህም በላይ ሊባል ይችላል። ቢሆን እንኳን እኔ ለእንደዚህ አይነት ነገር ዝግጁ አይደለሁም።
ስለዚህ ሰዎች አሁን አንዳንዴ አሁን ልክ እንዳልነው ፍላጎት ሊኖራቸው ይችላል። የህይወት አጋጣሚ ደግሞ ነገ ምን ሊቀጥል እንደሚችል አይታወቅም። አንቺ እኮ ከሀብታሙ ጋር የተገናኘሽው በጣም እሱን ለማማለል የሆነ ወይ አሪፍ መዝናኛ ቦታ ምናምን ምናምን አይደለም። በጣም በተቸገርሽ፣ በጨነቀሽ፣ ጤናሽን ባጣሽበት ሰዓት ነው አይደለ? ማለት የህይወት አጋጣሚ በዛ ሰዓት አንቺ ፍቅር፣ ትዳር አይደለም መኖር ነበር ጉጉትሽ። እግዚአብሔር ግን አይ ምን መኖር ብቻ ብሎ አካሉን የሚሰጥሽ ትዳር ብዙ ነገር ነበረ የተፈጠረው እና አሁንም ቢሆን ነገ ምን ህይወት በምን አቅጣጫ እንደምትሄድ አናቅም። እንዲህ ብለን proof ልናደርግ አንችልም። ግን ሰው እንደዚሁ ባለው ነገር ያው ጉጉቱ፣ ፍላጎቱ የተለያየ የሰው አስተያየት ይለያያል እና እኔ ግን አሁንም ያው በድጋሚ የሚታየኝ በጣም የሚያንጸባርቅብኝ እጅሽ ላይ ቀለበትሽ ነውና።
ምናልባት አሁን ልጸጸትበት የምችለው ነገር ልጅነት፣ ለውሳኔዎች መቸኮል፣ ያው ልጅነታችንም ይሆናል እንደዚህ ነገሮችን ፈጥነን ለመወሰን ያዳረገን እና ምናልባት ልጅነት።
ሩሃማ እንግዲህ ለመጀመሪያ ጊዜ ከሰይፉ show ውጪ interview ስታደርግ ነው ይሄ እና ብዙ ነገር አውርታለች እዚህ interview ላይ ጸጸቷን፣ አሁንም ከሀብትሽ ጋር መታረቅ እንደምፈልግ ነው ብዙ ነገሮችን አውርታለች። እኔም ቢታረቁና አንድ ላይ ቢሆኑ ደስ ይለኛል እንጂ የውሸት ነው። ሌላ ህይወት ጀምራለች፣ የፍቅር ጥያቄ ቀርቦላት አዲስ ህይወት ጀምራለች የሚባለው ነገር የውሸት መሆኑንም በግልጽ ተናግራለች። ወደ ተቀረው ቪዲዮ እንለፍ።
በፊት ታቦት ማደሪያ እናድራለን እያሉ ሌላ ቦታ አንግተው የሚያድሩ ሰዎች አሁን ላይ ወልደው ልጆቻቸው በጥሩፋ ሲያደነቁሩን ይውላሉ። እኛ ግን ወጉን፣ ባህሉን፣ ሃይማኖቱን ጠብቀን ከታቦት ጋር ብርድ እየቀጠቀጠን ያደርነው እስካሁን ቆመናል። ኧረ ተው ተው God ተው፣ የተኩላዎቹን ድምፅ ብቻ አትስማ ተው፣ የእኛ የበጎቹንም ስማ። ለማንኛውም በጎቹም ተኩላዎቹም ፍየሎቹም እንኳን አደረሳችሁ።
ይሄ ነገር ለምን አሁን መውጣት እንደተፈለገ አልገባኝም። ይሄ ቪዲዮ የቆየ ቪዲዮ ነው፣ ግን እንደ አዲስ በዚህ ጥምቀት ላይ ተፈቷል፣ ጥምቀትንም እያከበረ ነው ተብሎ የሚወራው ወሬ እጅግ ፍጹም ውሸት ነው፣ ሀሰት ዜና ነው። እንደዚህ አይነት ነገር የምታደርጉ ሰዎች ሰውን ባታሳስቱት ጥሩ ነው። አልተፈታም ዳዊት ድሪባ፣ ጆን ዳንኤልም አልተፈታም። አሁንም ማረሚያ ቤት ላይ ፍርዳቸውን እየተጠባበቁ ይገኛሉ። ወደ ቀጣይ ቪዲዮ እንለፍ።
ስሚ አንቺ ነይ እስኪ የሻማ አምጪ።
ቸን ነው ምን እያለ ነው ይሄ ልጅ?
አረ ስለ አንቺ አቅም መሰለኝ ብዬ የሆነ ነገር ባዩ
አልሰማህም ነው ስለኔ?
እባክህ ተናገር፣ አሁን ወሬ አታብዛ።
ስለኔ አታውቅም?
ማነህ አንተ?
ሳንታ ስለቱ ጠቅነው በቱ የኩዮ ካባነኛ ምን እሺ
እባክህ አንተ fresh ነህ።
ከጀብዶች ይነግረው እንዲ ቸን ነው ይነገረው።
ይነገረው አረ fresh ነው።
ማን?
የእንጀራ አባቴን አንገቱን ጠቅ ነው ማለት ነው። ስለ እኔ እዚህ ምናምን ጭጉ ያልሰማሽም?
ማን አንተ አታረገውም።
ስለ ቸከሷ እትትት ውዬ ምናምን ነገር አልሰማሽም?
እ?
አረ ቸነኑ ይሄ ልጅ ነገር ውስጥ ቀጥልለት።
ስድስቱ አሉ ፖሊሶቹን ወይ ያላቸውም ማታ
ማታ የገቡትን
እየሰማው ነው እየሰማው ነው። ቀጥልለት። አንድ
ያ ጥቁር ሰው እያለ ግብደው ተሸክሞት አልሮጠም።
ትችላለህ።
ይሄ ልጅ ይወሰንበት፣ ይወጋል፣ ይገደል እንደው ትገደላለህ ማለት ነው።
ይወጋ ነው የምልህ። ይገደል።
ቀድሜ ነው ሸክ ማድረግ ማለት ነው።
ትገደላለህ ነው ማለት
ተመልካቾች በተመሳሳይ ምርት እንዳትሸወዱ። ኤላትሪክን ቁጭ ነው ያደረገው high copy።
እኔ ብዙ ጭንቀት አለብኝ። ዲኤንኤን ይመርመሩ በቃ። እኔ የሸጎርኳቸው ሴቶች አሉ፣ ልጆች ካላቸው ይናገር የሚለው አንተ ብስብስ በልጄ በሴት ልጁ ብዙ ዋጋ ከፍያለሁ። ወልጄ ጎዳና ላስቲክ ቤት እስከ ማደር ድረስ አርግዣለሁ ስለው ምን አደረገኝ? ዮኒ ማኛ የዛን ጊዜ ሄደ፣ ጠፋ፣ መጣ አዲስ አበባ ማለት ነው። እና የሄድኩት መጀመሪያ መነሻው ከወይራ ሰፈር ከልደታ የምነግራችሁ ነገር እማሏሸው ነገር ይሄው እንደወጣሁ ያስቀረኝ ማለት እንደወጣሁ ያስቀረኝ ማለት ብዙ ሀሳብ ብዙ ጭንቀት አለብኝ። ብዙ ሀሳብ ቤተሰብ እኔ ብዙ ጭንቀት አለብኝ። ብዙ ሀሳብ አለብኝ። ብዙ ሀሳብ አለብኝ። ብዙ ጭንቀቶች አለብኝ። ሁላችሁ የምታውቁት ነገር ነው። በቃ እኔ እውነታው በቃ በዲኤንኤ ይመርመሩ። በቃ የኔ አይደል ቢልም ዲኤንኤ ይመርመሩ።
እንግዲህ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮዎች ይህን ይመስል ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ peace፣ ይመቻችሁ። መልካም ሳምንት።